ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን ከዛሬ ቀን አንስቶ እስከ ሊጉ መጀመሪያ እስከ አርብ ድረስ ባለው የእያንዳንዱን የ top six ክለብ እየነጠልን የውድድር ዓመቱ ዝግጅት፣ በቀጣይ የውድድር ዓመት ከክለቡ የሚጠበቀው ውጤት፣ የሚያስመዘግበው ውጤት፣ በዝውውሩ ላይ ተመርኩዞ የተደረጉ ማጠናከሪያዎች በውድድር ዓመቱ ላይ ለክለቡ ምን አይነት ልዩነት ይፈጥራል? እያንዳንዱን ነጥብ አንስተን እንወያያለን። ነገር ግን ይሄ ፕሮግራም ክፍል አንድ ይሁን እንጂ በአርሴናል ዙሪያ የምንሰራው ሁለተኛ ተጨማሪ ሌላም መወያያ ርዕስ አለን። ያንን ጉዳይ ደግሞ ከዋና አዘጋጅ ከአባ ጋር ይዘንላችሁ እንመጣለን። ሰፊ ፕሮግራም ውይይት፣ የሀሳቦች ልዩነት ያለበት፣ እኔና እሱ ፍጹም የማንስማማበት አቋም ያለን የሀሳብ ልዩነት ይዘን ምናልባት በማንቸስተርና አርሴናል እሁድ በሚደረገው ጨዋታ ቀደም ብለን ድህረ ጨዋታው ላይም ልናነሳ እንችላለን። ከዛም ቀደም ብሎ በተናጠል ልንሰራም እንችላለን። ነገር ግን በተለያየ ሀሳብ ወደ እናንተ ይዘንላችሁ እንመጣለን። ይሄ ጉዳይ በሊቨርፑል፣ በቼልሲ፣ በማንቸስተር ዩናይትድ፣ በሲቲ፣ በቶተንሃም ይቀጥላል። አሁን ይሄ ፕሮግራም ክፍል አንድ መረጃዎችን በማጣቀስ ከኦፕታ፣ ከአትሌቲክስ እንዲሁም ከፕሪሚየር ሊግ ዋናው home page የተገኙ መረጃዎችን ለውድ አድማጮች ለማካፈል እና የአርሴናል ዝግጅት፣ የቀጣይ የውድድር ዓመት ከክለቡ የሚጠበቀው፣ በተለይ ከአሰልጣኝ ሚካኤል አርቴታ ዋንጫ የሚለው ጉዳይ ድርድር የሌለው ነው። ክለቡ ከአርቴታ ዋንጫ ይጠብቃል፣ ደጋፊው ይጠብቃል። አሰልጣኙ ስድስተኛ የውድድር ዓመት ሁለተኛነት ተቀባይነት እንደሌለውም ያምናል። ስለዚህ ይህን ስኬት ለማምጣት ክለቡ ምን አድርጓል? ምናልባት የሀሳብ መደጋገም እንዳይሆን ከታሪክ መነሻ በማድረግ ያለፉትን ጊዜያት የአርሴናልን ውጤት፣ ዘንድሮስ የተሻሻሉ ጉዳዮች ቡድን ለዋንጫ ሊያበቁ ይችላሉ ወይ? በቁጥሮች እያጣቀስን ቆይታ እናደርጋለን። ሰፊ መነሻ ሀሳብ ነው ይሄ፣ መንደርደሪያ ሀሳብ እንጂ ቀጣይነት ያለው ፕሮግራም እንደሆነ እዚህ ጋር ጠቁሞ ለማለፍ ነው። ይሄ ፕሮግራም እንደተጠናቀቀ በተመሳሳይ መልኩ በሌላኛው የለንደን ክለብ በቼልሲ ዙሪያ ይዘንላችሁ ምንመጣው ፕሮግራም ይኖራል። እሱንም እንድታደምጡ የአክብሮት ግብዣችን ነው። ይሄ ፕሮግራም ተደራሽ እንዲሆን ደግሞ like እንድታደርጉና ከሀገር ውጭ የምታደምጡ ደግሞ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን፣ አርሴናል ያለፉትን ሶስት ተከታታይ የውድድር ዓመት ሁለተኛ ሆኖ በተለያየ ነጥብ፣ በተለያየ goal difference፣ በአስደናቂ ብቃት ነገር ግን ሊጉን ሳያሸንፍ በብዙ ውጣ ውረድ ውስጥ በቂ ባልሆነ ስብስብ ሚካኤል አርቴታ አመርቂ ውጤት እያሳየ ነገር ግን በዋንጫ መመዘንን ቡድኑን በአንዴ የ trust the process የመጨረሻ final stage ላይ ደርሶ ነገር ግን ቡድኑ ባለው ጥራት ማነስ ዋንጫዎችን ሲያጣ፣ በጉዳት፣ አላስፈላጊ ጨዋታዎች ላይ በሚወሰኑ ጥቃቅን ታክቲካዊ ውሳኔዎች ነጥብ በመጣል ቡድኑን ዋንጫ እንዳያሳካ ምክንያት ነበሩ እንጂ አርሴናል የዋንጫ ቡድን መሆኑን በደንብ አንድ ቡድን ለሶስት ተከታታይ የውድድር ዓመት ሁለተኛ አይወጣም የዋንጫ ቡድን ባይሆን። ምክንያቱም የዓለማችን ጠንካራ ሊግ ትላልቅ ኢንቨስትመንት የሚፈጸምበት፣ ያለፉትን የዝውውር መስኮቶች ክለቦች ያደረጉትን ወይም ያወጡትን ሂሳብ ብትመለከቱና ገና 18 ቀናት እያለው ባለፉት በፕሪሚየር ሊጉ ታሪክ 10 ዓመት ውስጥ ወጥቶ ማያቅ ክፍያ ነው የተፈጸመው። አሁን ገና ከወዲሁ ትላልቅ ዝውውሮች ይፈጸማሉ። ቀሪ 18 ቀናት እየቀሩት እንዲህ አይነት ኢንቨስትመንት ተፈጽሞ አያውቅም። በተጠናቀቀው የውድድር ዓመት ሪከርድ የተባለው የዝውውር ዋጋ እንኳን በየክለቦች invest የተደረገው የዘንድሮ ገና 80% ነው። የአምናውን ሙሉ cover አድርጎ ገና 80% ነው እና ገና ካሁኑ በላቀ ደረጃ ነው invest እንደሚደረግ የሚጠበቀው። የአምናው ክፍያ በዘንድሮ ስር ሲካተት 80% ላይ ነው የሚገኘው እና በ20% ይበልጣል ካለፈው የውድድር ዓመት የክለቦች ኢንቨስትመንት።
እና ጠንካራ የውድድር ዓመት ከፊት ለፊቱ አርሴናል ይጠብቀዋል። እያንዳንዱ ክለብ ውስጣዊ ችግሩን መርምሮ በከፍተኛ ሁኔታ በዝውውር ተጠናክሮ ዋንጫውን ያሸነፈው ሊቨርፑል ክብሩን ለማስጠበቅ፣ ሲቲ ዳግም ወደ ክብሩ ለመመለስ፣ አርሴናል ደግሞ ከ20 ዓመት በላይ ያላገኘውን የሊጉ ዋንጫ ለማግኘት። ስለዚህ ጫናው ለሚካኤል አርቴታ ቀላል አይደለም። ቼልሲ ውስጣዊ ችግሮችን በደንብ መርምሮ በላቀ ስብስብ፣ በጥሩ ቴክኒክ፣ በአዳዲስ ፍላጎቶች ብቅ ብሏል። ስለዚህ እያንዳንዱን ክለብ ማሸነፍና በሊጉ ላይ ጠንካራ ተፎካካሪ ሆኖ እስከ 38ኛው ሳምንት ድረስ እልህ አስጨራሽ በሆኑ በመሀል በሚፈጠሩ ጉዳዮች ከምክንያት በጸዳ መልኩ የሊጉን ዋንጫ የማሸነፍ ትልቅ ኃላፊነት ሚካኤል አርቴታ ላይ በስድስተኛ ውድድር ዓመት ተጥሏል። አንዳንድ ታሪኮች ግን የሚያሳዩት አርሴናል በታሪክ አጋጣሚ ሊደገም የሚችል የ2025 2026 ዋንጫ ሊያሳካ የሚችልበት የታሪክ አጋጣሚ አለ ይላል አትሌቲክስ ባወጣው ሪፖርት መሰረት። ለምሳሌ አርሴናል ለተከታታይ ሶስት የውድድር ዓመት ሁለተኛ የወጣበት የውድድር ዓመት ላይ በአራተኛው ዓመት የሊጉን ዋንጫ አሳክቷል። ለምሳሌ ለመጨረሻ ጊዜ በ1998 99 የውድድር ዓመት፣ 1999 2000 ላይ፣ 2000 እና 2001 ላይ ክለቡ በተከታታይ በእነዚህ የውድድር ዓመታት ሁለተኛ ነበር የወጣው። ነገር ግን በ2001 እና 2 ክለቡ የሊጉን ዋንጫ አሳካ። ከሶስት ተከታታይ የውድድር ዓመት ሁለተኛ ደረጃነትን ይዞ ካጠናቀቀ በኋላ አሁን ያ አስደናቂው የ invincible የአርሴናል ታሪክ በነ ቴሪ ሄነሪ፣ በነ ዴኒስ ቤርካምፕ የአስደናቂ ቡድን ዳግም በአርሴናል ቤት አልታየም። በማግባቱም በመከላከሉም በኩል የተዋጣለት ሚዛናዊ የሆነ አስደናቂ ስብስብ፣ ያንን ታሪክ በመድገም ላይ ሳይሆን አርቴታ በራሱ ቅርጽ በራሱ identity ይሄን ቡድን በላቀ ደረጃ ለማብቃት ከአነስተኛ በጀት እስከ ትላልቅ ኢንቨስትመንት የዚህም ቡድን እያንዳንዱን ክፍተት መርምሮ በመድፈን፣ አንዳንዴ ከዋንጫ ጋር የአንድ አሰልጣኝ እድገት ብቃት ስለሚወሰን እንጂ አርቴታ በአርሴናል ቤት በአጭር ዓመት ውስጥ የቀየረውን ጉዳይ ስንመለከት ይህን አሰልጣኝ ከመተቸት ይልቅ የምናደንቅበት ምክንያቶች በጣም ሰፊ ናቸው። ክለቡ ከዛሬ 5 ዓመት ቀደም ብሎ የነበሩትን ምርጥ 11፣ የነበረውን የተከላካይ ክፍል ጥምረት፣ በ top four በሚደረገው ፉክክር ከትላልቅ ክለቦች፣ ከ top six ክለቦች ጋር ያለውን ሪከርድ እያንዳንዱ ጉዳይ ስንመለከት በዚህ አጭር ጊዜ ውስጥ ክለቡ በራሱ identity አንድ ክለብ አርሴናልን ፈርቶ ተዘጋጅቶ እንዲመጣ የቀየረ፣ የአሸናፊነትን ባህሪ ክለቡን ያላበሰ፣ ምንም አይነት የአሰልጣኝነት ልምድ የሌለው፣ በዋና አሰልጣኝነት የአጭር ጊዜ የምክትል አሰልጣኝነት ቆይታ ከፔፕ ጋር የነበረው አሰልጣኝ ይሄ ስፔናዊ በአንዴ የቡድኑን dynamics ነው የቀየረው። ለ3 ተከታታይ ዓመት ይሄ ቡድን ሁለተኛ ሲወጣ ውስጣዊ ችግሮች በአርቴታ ምክንያት እየተሳበቡ የክለቡ አስተዳደራዊ ጉዳዮች ሳይፈቱ ለሚመዘገበው ውጤት ተወቃሽ የነበረው ያ አሰልጣኝ ነው። ለምሳሌ እንደ ዘንድሮ የውድድር ዓመት ክለቡ በንቃት በስድስት ተጫዋቾች ዝውውር ላይ active ሆኖ በፍጥነት እንደዚህ ተጫዋቾች በእያንዳንዱ department በ quality ም እንዲሁም በአገልግሎትም የቡድኑን ጥራት ለማሳደግ የፈጸመበት መንገድ ከዚህ ቀደም በነ ኤዱ ጋስፔር ውስጥ የነበረው የዝውውር ስትራቴጂ በሁለቱ ቅንጅት እና ውሳኔ ቢሆንም ግን የቤርታ መምጣት የቀየሯቸውን ጉዳዮች በግልጽ እየተመለከትን ነው። እና አሁን ታዲያ ክለቡ እንደነዚህ አይነት ታሪኮች እንዲደገሙ ወይም አትሌቲክስ እንደሚለው ከሆነ የነዛ ሶስት ተከታታይ የውድድር ዓመት ሁለተኛ መውጣት ክለቡን ለአራተኛ season ከፍተኛ መነቃቃትና የቁጭት ስሜት ይዘው እንዲነሳሱ መንደርደሪያ ሆነዋል በማለት ነው ዝርዝሩ የሚጀምረው። እና ይህንን ተከትሎ አርሴናል ምን አይነት ክፍተቱን ለማጠናከር ወስኗል ሲል የመጀመሪያው ትልቁ ጉዳይ የሚነሳው የአጥቂ ጉዳይ ነው። በአጥቂው ዝውውር ላይ አርሴናል አጥቂ ማምጣቱ ብቻ የቡድኑን እንቅስቃሴ ወይም የቡድኑን balance ወይም የቡድኑን ዋንጫ መራብ፣ የደጋፊ ዋንጫ ጥያቄ ይመልሳል ማለት አይደለም። ይሄን አጥቂ የማጥቃት ስትራቴጂውን ክለቡ በደንብ በማፍታታትና ቅንጅቱን ከነበረው ያጨዋወት system በላቀ ደረጃ በማድረግ፣ ለምሳሌ ቡድኑ ባለፉት ጊዜያት የሚያስቆጥረውን የግብ አይነት ቅርጹን መቀየር፣ አርሴናል ወደ fast break እንቅስቃሴዎች መመለስ ያለበት፣ አንደኛው የሜዳ ክፍል ሚዛን የቡድኑ የማጥቃት እንቅስቃሴ ክፍል ነው ተብሎ የሚጠበቅ አይነት ቡድን አለመሆን፣ እነዚህን ስትራቴጂዎችን ሁሉ የመቀየር ትልቅ ኃላፊነት፣ ምክንያቱም አጥቂ ስለመጣ ብቻ ሂደቱ በ9 ቁጥር አጥቂ ይጠናቀቃል የሚለው ጉዳይ በአብዛኛው አያስማማም። አጥቂ ስለመጣ ቡድኑ በርካታ ግብ ያስቆጥራል ማለት ሳይሆን ሂደቱ ደግሞ በአጥቂው ላይ የተመሰረተ፣ ያ የአርሴናል የማጥቃት እንቅስቃሴ ለሚመጣው አጥቂ ግብን የማምረት እድል በደንብ የመፍጠር ወይም የ creativity dynamics ኡን ክለቡ አማራጩን ሶስቱን የሜዳ ክፍል ማድረግ የግዴታ ያለበትም የ system ለውጥ ወይም ይሄ የማጥቃት እንቅስቃሴውን በላቀ ደረጃ ከፍ ማድረግ አንደኛው ጉዳይ እሱ ነው። ምክንያቱም አርሴናል እንደ ቡድን ባለፉት ሶስት ተከታታይ የውድድር ዓመት ክለቡ ግብ ሲያስቆጥር ወይም በማጥቃቱ በኩል ከነበሩ ግራፎች ውስጥ አብዛኛው ግብ 54.6% የተቆጠረው በቀኙ የሜዳ ክፍል የተደረገ የማጥቃት እንቅስቃሴ ነው። በየትኛውም ክለብ በሚገኝ የማጥቃት እንቅስቃሴ ላይ አንድ department በዚህ ደረጃ የክለቡ የግብ ምንጭ ሆኖ አይስተዋልም። ይሄ ጉዳይ ደግሞ አርሴናልን ለተቃራኒ ክለብ ተገማች፣ የሚጠበቅ፣ ክለቡ እንደነዚህ አይነት እንቅስቃሴዎችን እንደሚያደርግ ያ ተጋጣሚ ቀደም ብሎ ራሱን አስተካክሎ እንዲመጣ ሂደቶችን የከፈተ ነበር። ከእንደነዚህ አይነት እንቅስቃሴዎች ተገማችነት ራሱን ማላቀቅ። ለዚህም ይመስላል ትላልቅ እርምጃዎችን risk ባለው ውሳኔ አርቴታ የወሰነው። ምክንያቱም የክለቡ ማዕዘን፣ ይቅርታ፣ የክለቡ ሚዛን የነበረው ቶማስ ፓርቴ ነው። ፓርቴ የአጭር ኳስ ቴክኒኩ ይታወቃል። ለቡድኑ በ interception፣ ይሄ በ tackle በምን ሳይሆን ሚዛኑን በመጠበቅ technically ከኳስ ጋር ባለው ግንኙነት፣ ነገር ግን ያ ሚና ብቻ በክለቡ በቂ እንዳልሆነ ይታወቃል። አሁን በቂ ያልሆነ የፓርቴን አስተዋጽኦ በተደጋጋሚ ስናነሳ ነበር። ከአድማጮች ጋር ያልተስማማውበትም ሀሳብ አለ። 100% ማርቲን ዙቢሜንዲ በብዙ ርቀት ከዚህ ተጫዋች እንዴት እንደሚሻል በግራፍም በስታቲክስም አገናኝቼ ተደጋጋሚ ፕሮግራሞችን አቅርቤያለሁ። በጣም ከፓርቴ የሚሻልበት በርካታ ለአርቴታ team ፓርቴ ጉድለት የሆነበት፣ ዙቢሜንዲ መምጣቱ ደግሞ አርቴታን በማጥቃቱ እንቅስቃሴ ምን ያክል ከፍ እንደሚያደርገው አንስተን ተወያይተናል። ያ ደግሞ የክለቡን የማጥቃት እንቅስቃሴ ወይም የሜዳ ክፍሉን አስፍቶ የመጠቀም attacking fluidity ውን ከፍ የሚያደርግ፣ አሁን የዙቢሜንዲ መምጣት በአርሴናል የማጥቃት እንቅስቃሴ ላይ ከቀየራቸው ትላልቅ ጉዳዮች መካከል ቡድኑ የሚያደርጋቸውን የ touch ሰከንዶችን ጨምሯል። ማለት አሁን አንድ ተጫዋች ኳስን ከቡድን አጋሩ ከተቀበለ በኋላ አቁሞ ሌላውን የሜዳ direction ተመልክቶ እንደገና ወደዛ space ኳስን ለመጣል ከኳስ ጋር እያሰበ ከሚቆየው ሰከንዶች ይልቅ ኳሷ እንደመጣች direct ወደ ሌላኛው area፣ metronome የሚለውን ፕሮግራም ወደኋላ መለስ ብላችሁ ብታደምጡ ለምን አርቴታ ዙቢሜንዲ እንደፈለገ፣ አንደኛ fast break ኦችን ለማስጀመር፣ ሁለተኛ progressive pass ኦችን በተቃና ሁኔታ central progress ም wing progress ም ለማድረግ፣ ሶስተኛ ደግሞ የ transition momentum ኦችን በጣም በፈጣንና በተቃና ሁኔታ ለማስኬድ ነው። እነዚህ እንቅስቃሴዎች በፓርቴ በኩል ያለው በተወሰነ መልኩ የዘገየ ወይም የቡድኑን ግለት እያመጣጠነ ቡድኑ ከፍተኛ energy በነበረው የማጥቃት እንቅስቃሴ ላይ ያን fast break ማስቀጠል የሚችል ሳይሆን እነዚህ እንቅስቃሴዎች በሰከንዶች ልዩነት ፓርቴ እግር ውስጥ በሚቆዩ ኳሶች የአርሴናል የ transition momentum ይዘገያል። ያ ደግሞ ተጋጣሚ በፍጥነት ወደ low block structure እንዲመለስ እድሉን ይፈቅድለታል። ይሄ እንቅስቃሴ ደግሞ አርሴናልን የግቡ margin አንዱ የማጥቂያ area እንዲሆን ገድቦታል። ቤን ዋይት፣ ኦዴጋርድ፣ ሳካ፣ ቲምበር፣ ኦዴጋርድ፣ ሳካ ያ በቀኝ ቀኙ የሜዳ ክፍል የአርሴናል ትልቁ የግብ ምንጭ ነው የሚል ድምዳሜ ላይ ክለቦች እንዲደርሱ፣ ስለዚህ በ low block በሶስት mid block በሶስት ተመሳሳይ defensive midfielder ይመጣሉ። Mid block ን ክለቡ ሲከላከል ጥቅጥቅ ብሎ የሚከላከል የአምስት ተከላካይ structure ያለው low block ይጠብቀዋል። ተመሳሳይ ክለቦች ተመሳሳይ ውጤት አርሴናል እንዲያስመዘግብ መነሻ ይሆናሉ። ለዚህ ደግሞ አርሴናል ከሊቨርፑል እኩል ሽንፈት አጋጥሞት ግን ክለቡ 14 አቻዎች እንዲያስመዘግብ ምክንያት ሆኗል። ስለዚህ ከነዚህ identity ዎች፣ ከነዚህ የጨዋታ መንገድ ለመውጣት፣ የማጥቃቱን እንቅስቃሴ በላቀ ደረጃ ለማፍጠን የዙቢሜንዲ 6 ቁጥር ቦታ ላይ መሰለፍ ትልቁ ሚና እንዲጫወት ያደርጋል። አንደኛው ማጥቃት አጥቂው መምጣቱ ሳይሆን ለአጥቂው የሚደርሰውን transition moment የሚያፋጥን technical የሆነ አማካይ ማምጣት። ስለዚህ ከጊዮኬሬስ ይልቅ የዙቢሜንዲ ዝውውር ቀድሞ የተፈጸመበት ዋነኛ ምክንያት ይሄ ለአርሴናል አንገብጋቢ የሆኑ እና በተጨማሪም እስቲ ባለፉት ጊዜያት ክለቡ አሁን ለምሳሌ በተጠናቀቀው የውድድር ዓመት ከሊጉ አሸናፊ ሊቨርፑል በ14 ግብ ያንሳል። አርሴናል ያስቆጠረው 69 ግብ ነው። 69 ግብ፣ ከ69 ግቦች ውስጥ ክለቡ ካስቆጠረው 69 ግብ ውስጥ በኤክስጂ ያስመዘገበው 43.1 ነው። 17ኛ ደረጃ ላይ ከጨረሰው ስፐርስ እንኳን ያንሳል፣ ከቶተንሃም ያንሳል። ከ top six ክለቦች ከፍ የሚለው አርሴናል ከማንቸስተር ብቻ ነው። ሊቨርፑል ግን produce ያደረገው የኤክስጂ መጠን 66.2 ነው። አርሴናል ክፍት ከሆነ እንቅስቃሴ 43.1 xG ብቻ ነው create ያደረገው። ሊቨርፑል 66.2 ክፍት ከሆነ እንቅስቃሴ xG ዎችን create አድርጓል። በዚህ 43.1 xG create የተደረገ ግብ 50 ብቻ ነው። የተቀሩትን ግቦችን በስታቲክስ ከኦፕታ ላይ ያገኘሁት መረጃ እንደሚያሳየው ከሆነ አርሴናል በሊጉ ካስቆጠራቸው ግቦች ውስጥ 27% ክለቡ በአጠቃላይ cover ያደረገው 15ቱን ግቦች ያስቆጠረው በቀጥታ ከ set piece ነው። ከ set piece በቀጥታ ያስቆጠራቸው ግቦች ናቸው። ከነዚህ ግቦች ውስጥ ደግሞ ክለቡ ከ set piece chance ኦችን create በማድረግ 27.4% expected goal create አድርጓል። 27.4። ነገር ግን የሊጉ ሻምፒዮን ሊቨርፑል ከ set piece create ያደረገው የኤክስጂ ቁጥር 12.2 ነው። አርሴናል በብዛት የ set piece እንቅስቃሴው ላይ ሲያተኩር ይሄ የ set piece ግብ የማስቆጠር rate ከፍ ማለቱ በቡድኑ በኩል አንዱን ግብ የማስቆጠሪያ መንገድ የክለቡ open play እንቅስቃሴ የቡድኑ የማጥቃት fluidity ከፍ ሳይል አነስተኛ xG እያስመዘገበ ነገር ግን የ set piece ኡ xG በዚህ ደረጃ ከፍ ሲል በዋንጫው በኩል ምን ያክል ተጽዕኖ ሊፈጥር እንደሚችል እየታየ መጣ። ምክንያቱም ከተገደቡ ተጫዋቾች ላይ ነው እነዚህን ግቦች የሚያገኘው። ነገር ግን የሜዳውን አብዛኛውን ደቂቃ የሚያሳልፈው ክለቡ በ momentum ነው። አሁን ዝግ ባለ tempo ማጥቃትን በተጠናቀቀው የውድድር ዓመት እንደምታስታውሱት ለአንድ ግብ አርሴናል በአማካይ 28.9 pass ኦችን ያደርጋል። የሊጉ ሻምፒዮን ሊቨርፑል ለአንድ ግብ 19.4 pass ነው የሚያደርገው። ይሄን gap ተመልከቱ። ስለዚህ momentum ኡ የአርሴናል ይሄ fast break በፈጣን የማጥቃት እንቅስቃሴ በጣም ዝግ ባለ tempo ነው የሚጀምረው። ያ ደግሞ ከቡድኑ አማካይ ክፍል የሚነሳው build up ተመሳሳይ ሆነ። ስለዚህ ተጋጣሚ ክለቦች ለ low block structure የሚመቻቹበትን ደቂቃ ጭምር ሰከንዶችን ይፈቅድ ነበር። ይሄን structure መቀየር የጎኬሬስ መምጣት ብቻ ሳይሆን እነዚህ structure ኦች መቀየራቸው ይሄ ተጫዋች የሚያገኘውን የግብ እድል እንዲያስቆጥር ሂደቶች ተፍታተው የማጥቃት እንቅስቃሴው በላቀ ደረጃ ለቀጣይ የውድድር ዓመት ክለቡ ማድረግ ካለበት ሂደቶች መካከል በዋነኝነት የሚጠቀሰው ነው። ለምን አርሴናል ከ set piece 27.4% xG create እያደረገ 43.1 ከክፍት ከሆነ እንቅስቃሴ create አድርጎ 50 ግብ ብቻ ማስቆጠሩ ይሄ በቂ አይደለም፣ በሊጉ በቂም አይደለም፣ በጣም አነስተኛም xG ስለሆነ። ግን ቀጣይ ዓመት ያን ግብ አዳኝ በአንድ በሁለት season 97 ግብ ያስቆጠረ፣ በአምስቱ ትላልቅ ሊግ ብቻ ሳይሆን በ10 ሊግ ውስጥ ታይቶ ማይታወቅ ቁጥር ግቦችን ያስቆጠረ አጥቂ ከፊት መስመር ከያዘ ክለቡ እርጋታ በሌለው፣ ይሄ ፋታ በሌለው የማጥቃት እንቅስቃሴ በሶስቱም department ተለዋዋጭ የሆነ የማጥቃት፣ አሁን ሶስቱንም የሜዳ ክፍል ሚዛን ዙቢሜንዲ በታቀደለት ደረጃ እነዛ pass ኦቹ በቅድመ ውድድር ጊዜ ዝግጅት በተለይ በቢልባኦ ጨዋታ እንደተመለከትነው ፈጣን pass ኦቹ የሚደጋገሙ ከሆነ የቡድኑ በሁለቱም wing ም central progress ም የማጥቃቱ አቅም በደንብ balance ይሆናል። እነዚህ pass ኦች ደግሞ በኦዲጋርድ እየተደጋገመ ወደ wing ማይወጣ ከሆነ እና በ through ball ኦች የሚታገዝ ከሆነ በአንድ ጨዋታ ከአንድ በላይ ግብ እንደሚያስቆጥር እኮ የአጥቂው አቅም በግልጽ ያሳያል። በሊጉ ላይ ከሚገኙ አጥቂዎች በጣም ግብ የተራበ አጥቂ እንደሆነ በተደጋጋሚ ያነሳነው ጉዳይ ነው። እስቲ ክለቦች ከአርሴናል ጋር ሲገናኙ የሚያሳዩት ተመሳሳይ ባህሪ አለ። አርሴናል በምን አይነት መልክ እንደሚመጣ በተለይ በወገብ ላይ የሚገኙ ክለቦች አርሴናልን በርካታ ነጥብ ያስጣሉ። አሁን በወገብ ላይ ከሚገኙ ክለቦች ጋር የኦፕታ ስታቲክስ እንደሚያሳየው ከሆነ አርሴናል በወገብ ከሚገኙ ክለቦች ውስጥ ባደረገው 18 ጨዋታ ውስጥ ስድስቱን ያሸነፈው ይላል። ከ top six ክለቦች ጋር ያለው ሪከርድ እኮ የአርሴናል አስደናቂ ነው። በአርቴታ የአሰልጣኝነት ዘመን አስደናቂ ሪከርዶችን አድርጓል። ተከታታይ ያለመሸነፍ ሪከርድ አለው። በርካታዎችን ደግሞ በሜዳው አሸንፏል። ከሜዳም ውጭ ያሸነፋቸው ጨዋታዎች አሉ። ነገር ግን ወገብ ላይ ከሚገኙ ክለቦች ጋር የማሸነፍ ጥንካሬውን በዘንድሮ የውድድር ዓመት ማሻሻል፣ ምክንያቱም ከ18ቱ ጨዋታ ስድስቱን ብቻ ካሸነፈ ወገብ ላይ የሚገኙ ክለቦች አንድ አይነት የጨዋታ ቅርጽ ይዘው ይመጣሉ ከአርቴታ ጋር፣ low block እና mid block። ይሄን አጫወት ደግሞ ለክለቡ ማለት ለሊጉ በደንብ ያስተዋወቀው አሰልጣኝ ኡናይ ኤመሪ ነው። የአስቶን ቪላው ኡናይ ኤመሪ። ይሄን ደግሞ በ2023/24 እንዴት በ mid block በ low block አርሴናልን የሚፈልጓቸውን space ኦች በተለይ ከተከላካይ ጀርባ የሚሮጥ፣ በ dribble ከተከላካይ ጀርባ ያለውን space የሚጠቀም፣ በአየር ላይ ኳሶች aerial zonal ክፍተቶችን የሚጠቀም፣ እነዚህን ሁሉ ሂደቶች block በማድረግ aggressive በመሆንና tight አማካዩና ተከላካዩን በማድረግ የመሮጫም pass የማድረጊያም space በማሳጣት ክለቡ ለ high turnover በ high line እንዲጠቃ ማድረግ፣ ሁለቱ wing ኦች ወደ አማካይ ቀረብ ሲሉ ተከላካዮቹ high line ሲሰሩ ከተከላካይ ጀርባ በሚጣል ኳስ ክለቡን በመልሶ ማጥቃት ተጋላጭ እንዲሆን ማድረግ። ስለዚህ ይሄም ጉዳይ በክለቡ ሊቀረፍ የሚገባ የእንቅስቃሴ የታክቲክ progress ማሳየት አለበት ነው። ሌላኛው ጉዳይ አማካዩ ላይ በዚህ ሂደት ከቆየን ክንፉን እናንሳና በመጨረሻም ጊዮከሬስ ላይ የምናነሳላችሁ ይሄ ተጫዋች መምጣቱ እንዴት ለሚካኤል አርቴታ በርካታ ጉዳዮችን ሊቀርፍ እንደሚችል አዲስ ሌላ መረጃ ስላገኘን በዛ ዙሪያ ቆይታ እናደርጋለን። የክንፉ ጉዳይ ግን ሳካ ካለፉት 5 የውድድር ዓመት በላቀ ደረጃ መጫወት ያለበት የውድድር ዓመት ነው። አንደኛ fitness ኡ አስተማማኝ ሆኗል። ሁለተኛ ደረጃ ደግሞ ተጫዋቹ በይበልጥ ልምዱን ብስለቱን የጨመረበት የውድድር ዓመት ነው። ግራፉም ስታቲክሱም እንደሚያሳየው ከሆነ ይሄ የውድድር ዓመት ካለፉት ጊዜያት ሳካ በደንብ expose ማድረግ ያለበት የውድድር ዓመት ነው ይላል። በደንብ በ2019/20 በአማካይ በጨዋታ 0.31 ግብ ላይ ቀጥተኛ ተሳትፎ ያደርጋል።
በጨዋታ 0.05 ግብ፣ በ assist ደግሞ 0.26። በአጠቃላይ የጨዋታ ደቂቃ 1753 ደቂቃ ሜዳ ውስጥ ቆይቷል። 2020 2021 በጨዋታ 0.28፣ 0.18 በግብ፣ 0.11 በ assist። በአጠቃላይ የተጫወተበት ደቂቃ 2559 ደቂቃ። 2021 22 0.54። እንዴት ግራፉ እንዳደገ ተመልከቱ። 0.33 በየጨዋታው፣ 0.21 assist በየጨዋታው ማለት ነው። 2991 ደቂቃ ሜዳ ውስጥ ቆይቷል። በ2022 23 የውድድር ዓመት በጨዋታ 0.71፣ በጣም ትልቅ የግራፍ ለውጥ ማለት ነው። በ assist ኡም በጎሉም ተመጣጣኝ እንቅስቃሴ ያደረገበት ምርጥ የሳካ season፣ 0.39 ጎሎችን በየጨዋታ፣ 0.31 assist ኦችን በየጨዋታ። ይሄ ማለት በ3191 ደቂቃ። በነገራችን ላይ ለሳካ ጉዳት መነሻ የነበረው season 2020 21 አንስቶ ተጫዋቹ ከ2500 ደቂቃ በላይ በሊጉ ብቻ እያገለገለ ነበር። አብዛኛውን ደቂቃ የሚጫወት ተጫዋች ነበር እና የ fitness ደረጃው እያደገ በመጣ ቁጥር ተጫዋቹ እረፍት ያስፈልገውን ነበር። Game management ነበር። እንግዲህ ለእያንዳንዱ ጨዋታ አርቴታ ተጫዋቹን ሲገለገል ነው ይሄ ከጫና ብዛት የሚመጣው ጠንካራው hamstring አምና ያጋጠመው። በ2023 24 እንደገና ከ2022 23 ከፍ ብሎ ከ0.71 ወደ 0.77 የግብ ተሳትፎ ከፍ አለ። በግብ ላይ 0.49 በየጨዋታው፣ በ assist በኩል 0.28፣ በሜዳ ውስጥ የቆየበት ደቂቃ ደግሞ 2933 ደቂቃ። በተጠናቀቀው የውድድር ዓመት ከሁሉም የውድድር ዓመት ከፍ አለና 0.83 በየጨዋታው ግብ ላይ የሚሳተፍ ተጫዋች ነው። በግቡ በኩል 0.31፣ ግራፉ አነሰ። ካለፉት 4 ዓመት አነሰ ግራፉ። ነገር ግን ግብ የሆነ ኳስ አመቻችቶ በማቀበል በየጨዋታው 0.52፣ በጣም ከፍ አለ። ስለዚህ ይሄ ተጫዋች chance ኦችን በመፍጠር፣ ለቡድን አጋሮቹ እድሎችን create በማድረግ፣ በተለይ አንድ stat ሁሌም በፕሮግራማችን ላይ የምናነሳው አለ። አርሴናል ከቡካዮ ሳካ ብቻ 20 big chance ኦችን በተጠናቀቀ የውድድር ዓመት create አድርጎ የተቆጠረው ዘጠኙ ብቻ ነው። ይሄ stat ብቻ ክለቡ አጥቂ እንዲገዛ ሊያስገድደው ይችላል። ይሄ stat ብቻ አሁን ጊዮኬሬስን ማምጣቱ አይደለም። ይሄ ቁጥር ክለቡ የ9 ቁጥር ተጫዋች እንደሚያስፈልገው ግልጽ እውነታ የሚያስቀምጥ፣ 20 big chance create ተደርጎ በሳካ ብቻ ክለቡ ዘጠኙን ካስቆጠረ አብዛኛው percent ወደ 47.8% ነው የተቆጠረው። ከዛ በላይ ያሉ ወደ 50 ምናምን percent ክለቡ አላስቆጠረም። ለዚህም ነው እኮ የክለቡ ኮከብ ጎል አግቢ ሆኖ ያጠናቀቀው በፕሪሚየር ሊግ ካይ ሃቨርትዝ ነው። ለ3 ወራት ከሜዳ የራቀ በዘጠኝ ግቦች። ታዲያ የሳካ የ creativity አቅም በእያንዳንዱ የውድድር ዓመት expose እያደረገ እንደዚህ እያደገ ግራፉ የመጣ ይህ አስደናቂ እንግሊዛዊ ተጫዋች quality ው፣ አገልግሎቱ፣ ብቃቱ፣ maturity፣ እያንዳንዱ ብስለቱ፣ ግራፎቹ የሚያሳዩት በአጠቃላይ ሳካ እያደገ ነው። በደንብ እያደገ ነው። ግብ ላይ ያለው ተሳትፎ በየውድድር ዓመቱ በላቀ ደረጃ እያደገ፣ ስለዚህ ይሄ የውድድር ዓመት ሳካ በአማካይ እንደ ስታቲክሱ እንደ ግራፉ ሂደት ከሆነ 0.91 ላይ ያቆማል። 0.91 በአማካይ ግብ ላይ የሚሳተፍ ተጫዋች ደግሞ በሊጉ በብቸኝነት ያለው መሐመድ ሳላህ ብቻ ነው። አሁን ላይ በሊጉ ብቸኛ ተጫዋች መሐመድ ሳላህ። ስለዚህ ተጫዋቹ class ኡን የሚጠቀምበት የልምዱ ከፍታ፣ የብስለቱ፣ የብቃቱ prime time ላይ ቀጣይ የውድድር አሁን ለአርሴናል ትልቁ advantage የሳካ prime time ግራፉ እንደሚያሳየው ከሆነ። ታዲያ በዚህ prime time ከሊጉ አዲስ ከተቀላቀለው በ97 ግብ በ2 የውድድር ዓመት አስቆጥሮ በአስደናቂ ቁጥር የመጣው፣ ብቃቱም በቪዲዮዎች ስንመለከት አስገራሚ የሆነው፣ ስለ አንድ ተጫዋች በአምስቱ ትላልቅ ሊግ ስለ አጥቂ ማውራት ካለብን መጀመሪያ ሊመጣ የሚችለው ቪክተር ጊዮኬሬስ ነው። በግብ የማስቆጠር ሪከርድ እና ይህን አጥቂ ክለቡ ቀላቅሏል። ግን ከአርሴናል አጥቂዎች ጋር ያለውን ንጽጽር ተመልከቱ። ምን ያክል ልዩነት ይሄ ተጫዋች እንደተጠበቀው high quality finisher እንደሆነ ይታወቃል። በዚህ ደረጃ የሚሆን ከሆነ ልዩነቱን ተመልከቱ። በተጠናቀቀው የውድድር ዓመት በሊግ ብቻ 39 ግብ ጊዮኬሬስ አስቆጥሯል። የአርሴናል በሊጉ ከፍተኛ ግብ አስቆጣሪ ወይም best perform ያደረገው ተጫዋች ሀቨርት ነው። 9 ግብ፣ የ30 ግብ ልዩነት አለ። ወደ አምስቱ ሊጎች goal margin ቀይሩት፣ 26.1 ጎል የሚሆነው ቀይሩ። ዘጠኙን አንሱና 30 ግቡን 9 9 አስቆጠሩ የሚለውን የሀቨርትን ግብ ከጊዮኬሬስ ላይ ቀንሱትና 30ውን ግብ አውጡ። ያን 30 ግብ ስቀይሩ ወደ 26 ግብ ገደማ ነው የሚመጣው። ሙከራ በማድረግ ትሮሳርድ እና ሀቨርት ኢላማቸውን የጠበቁ ሙከራዎችን በድምሩ no ሙከራ ያደረጉት በአጠቃላይ በውድድር ዓመቱ 44 ሙከራ ነው ያደረጉት። ጊዮኬሬስ በተጠናቀቀው የውድድር ዓመት ብቻ 111 ሙከራ አድርጎ ነው 39 ግብ ያስቆጠረው። ሀቨርትና ትሮሳርድ በድምሩ ነው 44 ሙከራዎችን ያደረጉት። አንዱ ተጫዋች አይደለም፣ ሁለቱ። Shot conversion rate ሜሪኖን ጨምሩበት ሀቨርትና ትሮሳርድ ላይ የ shot conversion rate ጊዮኬሬስ ብቻውን 35.1% በሊጉ shot conversion rate ያለው ብቸኛ ተጫዋች ነው። በፕሪሜራ ሊጋ ታሪክ ባለፉት 14 የውድድር ዓመት ውስጥ እንዲህ አይነት shot conversion rate ታይቶ አይታወቅም በፖርቱጋል ሊግ ታሪክ። እነዚህ ሁለት ተጫዋቾች ላይ ሜሪኖን ሲጨምሩ 22.6 ነው shot conversion rate ኣቸው የሶስት ተጫዋቾች በአጥቂ ስፍራ በተለያየ ጊዜ ሚካኤል አርቴታ የተጠቀማቸው ማለት ነው። በተጋጣሚ የመጫወቻ box ውስጥ በርካታ ኳስ በመንካት በሚለው ደግሞ ቪክተር ጊዮኬሬስ 327 ኳሶችን በውድድር ዓመቱ ሙሉ በሊጉ ብቻ በተጋጣሚ box ኳሶችን ነክቷል። ሀቨርት እያለ፣ ትሮሳርድ እያለ፣ ሜሪኖ እያለ ማርቲኔሊን ጨምሮ እዚህ ላይ 195 ኳስ ናቸው እነዚህ አራት ተጫዋቾች የነኩት በተጋጣሚ የመጫወቻ box ውስጥ። ስለዚህ ያለውን ልዩነት ተመልከቱ። ይሄ ተጫዋች በአርሴናል የማጥቃት እንቅስቃሴ ላይ የሚጨምረው ስታንዳርድ እና quality ቀላል የሚባል አይደለም። እያንዳንዱ ቁጥር ላይ በእጥፍ እጥፍ ይበልጣል፣ የነገርኳችሁ ስታቲክስ ላይ ማለት ነው። ስለዚህ ቀላል quality አይደለም ክለቡ ላይ የተዘዋወረው ወይም የተጨመረው ስታንዳርድ። አርሴናል ምናልባት በቅርብ ዓመት ውስጥ ከሁለት ቫንፔርሲን ከለቀቀ በኋላ ምናልባት እንዲህ አይነት አጥቂ ክለቡ ያገኘ አይመስልም። በቃ የመጨረሻ የአጥቂ quality ን ያሟላ ማለት እንችላለን። ባየነው አርሴናል ቤት መጥቶ ምን አይነት የሊግ ቆይታ ያደርጋል፣ እሱን አብረን ነው ባየነው። ግን ከቫንፔርሲ በኋላ እንዲህ አይነት አጥቂ ክለቡ አላዘዋወርም። እስቲ አንዳንድ ሪከርዶችን እናንሳ። አርሴናል ነጥቦችን ያገኘበት በአማካይ የጨዋታ ብዛትን እስቲ እንመልከት። 23 ነጥብ ለማግኘት ክለቡ 15 ጨዋታ አድርጓል። በ23 ነጥብ ውስጥ ክለቡ በእነዚህ 15 ጨዋታ 8 አቻ አስመዝግቧል። ሁለት ሽንፈት፣ አምስት ድል፣ በአማካይ 1.3 ነጥቦችን። 51 ነጥብ ለማግኘት በ23 ጨዋታ 15 ጨዋታ አሸነፈ፣ ስድስት አቻ፣ ሁለት ሽንፈት። እነዚህ የቁጥር margin ኦች የጊዮኬሬስን ማጥቃት ጨምሩበትና እነዚህ የነገርኳችሁን ስታቲክስን እስቲ ከዚህ ተጫዋች ማጥቃት ጋር ቢታገዝ ይሄ ቁጥር በጣም ደካማ ነው። ይሄ ተጫዋች ቢኖር ግን እነዛ የሚባክኑ እድሎች፣ እነዛ create የሚደረጉ chance ኦች በላቀ ደረጃ የማጠናቀቅ quality ያለው ተጫዋች ነው የተጨመረው። ግን አንድ ጉዳይ በአርሴናል ቤት አሁን በ dribble ወይ በ progressive carry በኩል የሚነሳው ተጫዋች ማርቲኔሊ ነው። ግን ይሄ አጥቂ ማርቲኔሊ በአርሴናል ቤት በእነዚህ quality ዎች የሚደነቅ ከሆነ የዚህ አጥቂ መምጣት ደግሞ ምን ያክል የማርቲኔሊን ቁጥር በተሻሻለ ወይም በጣም በረጅም ርቀት በሊጉ ላይ ያሳለፈበት ጊዜ የላቀ እንደሆነ ያሳየናል። አሁን በ dribble ቪክተር ጊዮኬሬስ 130 dribble ኦችን በተጠናቀቀ የውድድር ዓመት አጠናቋል። ማርቲኔሊ 100። የአርሴናል ግን best perform ተብሎ የተመዘገበው ይሄ 100 ብቻ። ይሄ ተጫዋች ግን 130። Progressive carry በሚለው ደግሞ ጊዮኬሬስ 133፣ ማርቲኔሊ ደግሞ 124። ለአርሴናል ምንድን ነው best perform ተብሎ የተያዘ ቁጥር ነው። ይሄ ተጫዋች ግን በዚህ ደረጃ ክለቡ ላይ ልዩነት አለው። የመጣበት stat chance ኦችን create በማድረግ ከክፍት ከሆነ እንቅስቃሴ አሁን ትልቁ ማጥቃቱ ቅድም መፍታታት አለበት። የማጥቃቱ area ሙሉ የሜዳው ክፍል መሆን አለበት። ክለቡ ለ low block ለ mid block ም ተጋላጭ መሆን የለበትም። የነ ዙቢሜንዲ እንቅስቃሴ እነዚህን የኳስ ስርጭት ወይም የ pass sequence ን የሜዳው ሙሉ ክፍል ማካለልና የማጥቃቱ ስትራቴጂ ወደ ሳካ position ያዘነበለ መሆን የለበትም። ክፍት መሆን አለበት የቡድኑ ማጥቃት ወይም ግብ የሚያገኝበት እድሎች የሚፈጠሩበት area የተገደበ መሆን የለበትም ብለን ያነሳንበትን ቁጥር በደንብ ሊነግረን የሚችል በሀቨርትና በጊዮኬሬስ መካከል ያለው ልዩነት ክፍት ከሆኑ እንቅስቃሴዎች እድሎችን በመፍጠር ጊዮኬሬስ 60፣ ሀቨርት 15፣ የ45 ልዩነት አለ። ይህንን ደግሞ ወደ big chance expected goal ወይም ወደ expected assist ብንቀይረው big chance ኦችን create በማድረግ 11 big chance ከአጥቂ create ተደርጓል። በአምስቱ ትላልቅ ሊግ ካሉ አጥቂዎች ውስጥ ሁለተኛ ደረጃ ተቀምጧል። ያልኳችሁ መሐመድ ሳላህ ብቻ ነው የሚበልጠው ከፍተኛ ቁጥር ካስቆጠሩ ተጫዋች big chance ኦችን create በማድረግ፣ ሀቨርት ሶስት። እነዚህን ደግሞ ወደ expected assist ብንቀይረው ጊዮኬሬስ 6.9፣ ሀቨርት 1.67። ይሄ ቁጥር ምናልባት የዚህ ተጫዋች quality በአርሴናል ስብስብ ውስጥ ምን አይነት ልዩነት እንደሚያመጣ በግልጽ የሚያሳይ ቁጥር ነው ብዬ አስባለሁ። በአጠቃላይ የአርሴናል የውድድር ዓመት ቀጣይ 2025 26 ዋንጫ ስለሚጠበቅ የተጨመረው quality በላቀ ደረጃ በ prime time የሚገኝ አስተማማኝ የፊት መስመር ተጫዋቾች ነው። ይሄ ለመነሻነት ያነሳነው ቁጥሮችን ከዘገባዎች ጋር በማገናኘት የመጀመሪያ ግምገማችን ነው ከውድድር ዓመቱ ቀደም ብሎ። ክፍል ሁለት ደግሞ በራሳችን ሀሳብ በተለያየ መንገድ ወደ እናንተ ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker ድጋፍ አድርጉ። በሌላው የለንደን ክለብ ዘገባ እንመለሳለን። ሰላም ቆዩ።